የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ህገ መንግስታዊ ጉዳዮችን ጨምሮ በሰባት ዋና ዋና ጉዳዮች ላይ ያተኮሩ አጀንዳዎችን ለሀገራዊ ምክክር ኮሚሽን ዛሬ ማስረከቡ ተሰምቷል።
በዚሁ የርክክብ ስነ ስርዓት ላይም የትግራይና የአማራ ክልሎች ጉዳይ ተነስቷል። ኤርሚያስ በጋሻው በርክክቡ ስነ ስርዓት ላይ ተገኝቶ ነበር። ዝርዝር ዘገባ አዘጋጅቷል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከአባል ፓርቲዎች ተሰባስበው በጠቅላላ ጉባኤ የጸደቁ ናቸው የተባሉ የፓርቲዎች አጀንዳዎችን ለሀገራዊ ምክክር ኮሚሽን አስረክቧል። የጋራ ምክር ቤቱ ሰብሳቢ ሰለሞን አየለና የስራ አስፈጻሚ ምክር ቤቱ አባላት በኮሚሽኑ ዋና መስሪያ ቤት ተገኝተው ነው አጀንዳውን ለኮሚሽነሮቹ ያስረከቡት። በዚሁ ጊዜም ሰነዱ ሰባት ዋና ዋና አጀንዳዎችና 63 ንዑሳን አጀንዳዎች የያዘ ነው ተብሏል። የህገ መንግስት ጉዳዮች፣ የሀገረ መንግስት ግንባታ ጉዳዮች እንዲሁም የታሪክና ትርክት ጉዳዮች ከአጀንዳዎቹ መካከል የሚገኙ ናቸውም ተብሏል። እነዚህ አጀንዳዎች ፓርቲዎች በተናጠል የሚያስገቧቸው አጀንዳዎች እንዳሉ ሆነው ነው የጋራ ምክር ቤቱ ከፓርቲዎች ያሰባሰባቸውን በማጠቃለል አደራጅቶ ያስገባው። በዚሁ ጊዜ አጀንዳዎቹ የጸደቁበትን ጉባኤ የተቃወሙ የፖለቲካ ፓርቲዎች መኖራቸውን ጠቅሰን በእርግጥ ይህ የሁሉም ፓርቲዎች አጀንዳ ነው ወይ ብለን ሰብሳቢውን ጠይቀናቸዋል።
በዛ ውስጥ ቅሬታ የተሰኙ አምስት የፖለቲካ ፓርቲዎች ሁለት already ጥያቄዎቹ ስታጠቃልለው ሁለት ናቸው። አንደኛው በጠቅላላ ጉባኤ ላይ ያልተገኙ አምስት የሚሆኑ ፖለቲካ ፓርቲዎች ያቀረቧቸው ቅሬታዎች አሉ። ከነዚህ ባለፈ ግን ጠቅላላ ጉባኤ ላይ የተገኘው በአብዛኛው በሙሉ ድምፅ ያጸደቀ መሆኑን በዚህ አጋጣሚ ግልጽ እንድትሆኑ እፈልጋለሁ። ከዛ ባለፈ እነዚህ አምስቱንም ቢሆን የኛ የጋራ ምክር ቤት የቃል ኪዳን ሰነድና የምንመራበት የቃል ኪዳን ሰነድ አለ። በተዋረድ በዚህ ጠቅላላ ጉባኤ የጸደቀ መተዳደሪያ ደንብ አለ። በዛ ልክ እነዚህ ቅሬታዎችን የምንፈታበት፣ የምንነጋገርበት፣ የምንወያይበት፣ ወደ መግባባት የምንሄድበት አውዶች ስላሉን እነዚህ ቅሬታዎችን ለመፍታት አዲሱ ስራ አስፈጻሚም ጭምር ዝግጁ መሆኑ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
የሀገራዊ ምክክር ኮሚሽን እስካሁን በዘጠኝ ክልሎችና በሁለቱ ከተማ አስተዳደሮች አጀንዳ የማሰባሰብና የተሳታፊ ልየታ መድረኮችን ሲያካሂድ ቆይቷል። ከታህሳስ 5 2017 ዓ.ም ጀምሮ ደግሞ በኦሮሚያ ክልል ይህንኑ ለማከናወን አቅጃለሁ ብሏል። የፌዴራል ተቋማትና አካላት አጀንዳቸውን የሚያቀርቡበትና ተሳታፊ የሚለዩበትን መድረክም እንዲሁ ለማከናወን ማቀዱን አስታውቋል። ትግራይና አማራ ክልሎችስ? በትግራይ ከዚህ ቀደም ኮሚሽኑ የክልሉን ጊዜያዊ አስተዳደር በጉዳዩ ዙሪያ ማነጋገሩን ገልጾ ነበር። እኛም ይህንኑ ምላሽ በተደጋጋሚ እየሰጠ መሆኑን ጠቅሰን በእርግጥ ትግራይ ላይ ምክክሩን ማድረግ ትችላላችሁ ሆይ ብለን ጠይቀናል።
Disarm የማድረጉ DDR የሚሉት ሂደት እሱ በተወሰነ ደረጃ መሳካት አለበት። ስለዚህ ያን ሂደት የሂደቱ ያለበትን ቦታ በትክክል እርግጠኞች መሆን አለብን የሚል መልስ ተሰጥቶን ነበር። ይሄ እንደምታውቁት እንግዲህ reintegration ኑም demobilization ኑም ሆነ disarmament ኡ በተወሰነ ደረጃ እየሄደ ነው። ግን ዞሮ ዞሮ ያ የእኛ mandate ና የእኛ ስራ ባይሆንም ነገር ግን እዛ ካለው ማህበረሰብ ጋር ግን ለመገናኘት ዝግጁ መሆናችንን ተናግረናል። ምናልባት ኤርሚያስ ከጠየከኝ በኋላ ያለው development ምንድን ነው? በአሁኑ ሰዓት በዩኒቨርሲቲ ምሁራን፣ በተለያዩ የማህበረሰብ ክፍሎችና የተለያዩ ተቋማት dialogue ኮሚሽኑን ተቀብሎ ከ dialogue ኡ ጋር ለመነጋገር ያለው ፍላጎት ከምን ጊዜውም በአሁኑ ሰዓት የተሻለ መሆኑን፣ የትግራይ ጊዜያዊ መስተዳድርም የሚያስፈልገውን green light ሁሉ መስጠቱን በዚህ አጋጣሚ ልገልጽልህ እወዳለሁ።
በመንግስትና ራሱን ፋኖ ብሎ በሚጠራው ታጣቂ መካከል ግጭት እየተካሄደ የሚገኝበት አማራ ክልልም የሀገራዊ ምክክር ሂደት እየተከናወነበት አይደለም። በአማራ ክልል ከዚህ ቀደም 2200 የሚሆኑ ተባባሪ አካላት የሰለጠኑ ቢሆንም አሁን ላይ ያለው ሁኔታ ሂደቱን መቀጠል የሚያስችል አልሆነም። በቀጣይስ?
ነገር ግን በቀጣይነት ከክልሉ ጋር በመነጋገር እና በክልሉ ያሉ ወይም ደግሞ ሊፈጠሩ የሚችሉ አስቻይ ሁኔታዎችን በመከታተል ያለውን አንጻራዊ ሰላም እንዲመጣ የምንችለውን ሁሉ በማድረግ እንግዲህ የአማራ ክልል engagement ወይም የአማራ ክልል የ dialogue ሂደትንም እንሄድበታለን ብለን ተስፋ እናደርጋለን። እንግዲህ ይሄ ኮሚሽን ማድረግ የሚችለው በ mandate ኡ በስራ ኃላፊነቱ ስር ባሉ የስራ ሂደቶች መጠየቅና ሁሉም ወደ ኮሚሽኑ ወደ dialogue ኡ እንዲመጡ ማድረግ ነው። የእኛ እንግዲህ ትልቁ ስራ ይሄ ነው።
በነገራችን ላይ የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር መስፍን አርአያ በዚሁ ጊዜ ከፖለቲካ ፓርቲዎች የጋራ ምክር ቤቱ እንዲህ አይነቱ ተግባር መምጣቱ ለኮሚሽኑ ትልቅ ትርጉም ያለው መሆኑን ጠቅሰው የጋራ ምክር ቤቱ የቀሩ የፖለቲካ ፓርቲዎችን ወደ ምክክሩ እንዲመጡ እንዲያግዝ ጥሪ አቅርበዋል። ራሳቸው ፓርቲዎቹም ከሀገርና ከሕዝብ የሚበልጥ አለመኖሩን በመረዳት ወደ ሂደቱ ይመጣሉ ብለው ተስፋ እንደሚያደርጉም ተናግረዋል።